Ikraam Asiyaan si dhuftee amma Asiyaa waliin dubbadhu ishee yoo isa footoodhaan haa baasu.
Alaikum.
Salaamu alaikum.
Waalaikum salaam.
Fayyaadha.
Fayyaadha dhaqqoo jiraan ishii. Wallaahi Ikraamee kun hundinuu bukkee kee jirraa bar nam tokko si gate hin jiru habiibtii wanta goonu dhabne malee Nasruunis Naasimuunis Amiidaan hundi keenya iyyuu guruppiidhaan maraataa jirra. Kuuko guyyaa lamaan dura akkoon silkii Habiibaatiin silkii Habiibaan barbaadaa tureyaan. Kuuko hin galta wanti hundinuu si dhuma
ቀን በፊት ስልኳን የሀቢባን ስልክ እየፈለግን ነበር እያለች ነበር። እኛ ረሳንሽም እየፈለግንሽ አልጣንሽም፣ አይዞሽ አልጣንሽም እያለቻት ነው።
ላዝም ስልክሽን እየፈለግኩ ነበረ።
ነግርሻለሁ።
ችግር የለም፣ እነሱ ያውሩና አንቺ ትተረጉሚልናለሽ።
አዎ የአንቺን ስልክ በጣም እየፈለግኩ ነበር። ሀቦ ወላሂ ላዝም ሰሚራን እጅ አወራኋት። ምንም አታውቅም ልጅቷ በጣም ሕፃን ናት። ገና 18 19 ዓመቷ ነው። ከዛ ከእንትን የሆነ ጓደኛ የደወለችልኝና እንትን እክራሜ እንትን ማዳማ አስፈራራችና በብላ ራሷን እንትን አረገች ምናምን ጭንቀት ተይዛ ወደ ቢሮ ተመልሳለች ምናምን አለችኝ። ዘመዷ ማለት ነው ሙናጃ የምትባል አለች፣ ለእኔ ጓደኛ ናት እሷ። ከዛ እንዴት አልኳት እንዴት አልኳትና ከዛ በቃ እንዴት እንደሆነ አላውቅም፣ በብላ ነው ያስፈራራችኝ ምናምን እያለች ነበረ አለች። ግን ልጆቹ ስነግሩኝ እሷ አላስፈራራችም፣ እሷ እንደ ጭንቀት ነው የተያዘችው። በቃ ከዛ ልጆቹን ልትገል ምናምን ስትል ራሱ በጣም ፈራችና መዳሟ ወደ ቢሮ ወሰደቻት።
እሺ ከቢሮስ እንዴት ነው? ማን ነው ከፎቅ ላይ የወረወራት?
ከቢሮ ደግሞ ስትወስድ ማለት ነው እሷ ቀስ ብላ እየወረደች ነበረ። እየወረደች እያለ በካሜራ ተቀርጸዋል።
እሺ።
ከዛ ሶስተኛ ፎቅ ላይ ከስድስተኛ ፎቅ ላይ ወጥታ ሶስተኛ ፎቅ ላይ ደርሳ ቁጭ ብላ እግሯን እንትን እያደረገች ነበረ። ከዛ እክራም ተነሺ ተነሺ ምናምን እያሉ ልጆች ሲጮሁ ከዛ ራሷን ለቀቀች ከሶስተኛ ፎቅ ላይ ማለት ነው።
ራሷን ለቃ ነው።
አዎ። ከዛ በኋላ ነስሩ ወላሂ ላዝም ነስሩም ናዝሙም በጣም እየተጨነቁ ነበረ። እነሱ ብቻ ነው መግባት የሚችሉት ማለት ነው። እኔ አልችልም፣ በራ ነው የምሰራው። ሄዳለሁ ምናምን ስል ራሱ አንቺ ከሄድሽ ትያዣለሽ ምናምን አሉኝ። ለዛ ነው እኔ ያልሄድኩላት እንጂ መሄድ አስቤ ነበረ።
የኔ እናት ዋናው መትረፏ ነው። አየሽ የሰው ልጅ በተጻፈለት ቀን ነው የሚሞተው እንጂ ከሶስተኛ ፎቅ መውደቅ ቀልድ አይደለም። ግን
አዎ ወላሂ ላዝም ሀቢባ ወላሂ ላዝም ሁላችንም እየተጨነቅን ነበረ።
ማንም ሰው ቀኑ ካልደረሰ አይሞትም። የሰው ልጅ በተጻፈለት ቀን ነው የሚሞተው እና እንኳን እሷ በህይወት ኖረች፣ እንኳን እሷ ተረፈች፣ እንኳን ደግሞ ተገናኛችሁ። ይሄ ሁሉ ግን ለዚህ ሁሉ ነገር ለእናንተ መገናኘት ምክንያት እኔ ሳልሆን ሀዩ የእናቷ ናፋቂ ናት። እሷ በአጋጣሚ በራሷ ምክንያት ሆስፒታል ሄዳ እንደዚህ ስታለቅስ ስታያት አማርኛ አትችልም፣ ኦሮምኛ ነው የምትችለው።
ሀዩዬ በጣም አመሰግናለሁ።
ጓደኛዋ ጋር ደውላ፣ ኦሮምኛ የምትችል ጓደኛዋ ጋር ደውላ ነው ምንድን ነው የምትለው ብላ ጠይቃ ችግሯን ከሰማቻት በኋላ እዚህ መፍትሄ አታጣም እዚህ ቤት ብላ ይዛት የመጣችው እና ዋና ሀዩ ናት። ሀዩን በጣም በጣም ማመስገን እንፈልጋለሁ። የእኔ እናት ተባረኪ። እሺ እናቴ።
ወላሂ ላዝም በጣም ነው የማመሰግንሽ ሀውዬ፣ አንቺንም ሀዩ አንቺንም በጣም እኔ እንጃ ወላሂ እክራም።
እስቲ አውሪያት አሁን ምንድን ነው እንዴት ነው በያት።
ይቅርታ ደግሞ
እግሯ ነው surgery የተደረገው ጠይቂያት።
Ikraamee koo waraqaa fixaa jiruu jedhanii bar waraqanni sii dhumataara ishee haadha koo hin galta kalaas. Jarri keenyas biyyaa hundinuu dhaga'anii badaa rabbashamaa jiru wallaahi laazim namni hundinuu akka namaatti hin jiru Ikraamee koo.
ሀቡዬ ቆይ እሷ እየነገረቻት ያለችው እኔ ልተርጉምልሽ። ለምን እሷ
ከመጀመሪያ ከገባች ሰዓት ጀምሮ ያለችውን ተርጉሚልን።
አዎ፣ መጀመሪያ ያለችው እኛ አልጣልንሽም፣ በጣም ነው የምንወድሽ፣ በጣም ነው የፈራ ነው፣ አይዞሽ ምናምን ያለቻት ምንም ነገር። አሁንም ደግሞ አይዞሽ ወረቀትሽ እያለቀ ነው ትገቢያለሽ፣ አብሽሩ ሁላችንም ማለት ስማቸውን ጠርታ ያን የተናገረችው ናስር ምናምን ያለችው እነሱም ለአንቺ ወዲህ ወደዛ እየተሯሯጡ ነው፣ አይዞሽ አይዞሽ ከጎንሽ ነን፣ ምንም ነገር አታስቢ ነው ያለቻት። እና በደንብ ጠንካራ አሲያም ጥሩ ነገር ነው። ለምን ለልጅቷ ሞራል የሚሆናት ምንም ፍራቻ እንዳይኖራት ነው እያደረገች ያለችው። እንደዚህ አይነት ሰው ነው የሚያስፈልገው፣ መስጠት አይደለም። እንደዚህ በቃል እንኳን ካጠገብሽ ሰው ሲቆም በደንብ ነው እና ሰው መሆንሽ ይሰማሻል። ሰው አለኝ ያለሽ እና በደንብ እንትን ብያለው። አላህ ይስጥልኝ አሲያ። መጀመሪያ እኔ ግን ሀያትን ሀዩን በጣም አመሰግናታለሁ። ሁላችንም color እንትን ሃይማኖት ምናምን እንደዚህ ሳንል እንደዚህ ስንያያዝ ብዙ
ይኸው ሀቢባ ነስሩን አስገቢው፣ ነስሩን አስገቢልኝ። ይኸው አቡ ሀናን ይላል። አቡ ሀናን አንድ አንድ ቁጥር እየጻፈ ነው። እሺ ማኮ።
እሺ፣ የት አለ? እሺ።
ይኸው አቡ ሀናን ይላል ስሙ።
ሆስፒታል የት ሆስፒታል ነው? Amma eessa hospitaala kam jirta ኢክራም? Hospitaal ati jirtu eessa?
Hospitaala Sheekh Khalifa.
ሼክ ከሊፋ እንትን ያለው የት ያለው?
ይኸው ነስሩ ገብተዋል። አቡ ሀናን የሚል።
እሱ ነው።
Eessa ka jiru hospitaala Abu Khalifa eessa ka jiru jirta habibti?
Hello, ሰላም አለይኩም።
አጅማን አጅማን ያለ ነው ያለችው። እሺ።
አጅማን ያለው ሼክ ከሊፋ ሆስፒታል ነው ያላችሁት?
Yeah, እንደዛ።
አቤት አቤት። ሰላም ሰላም፣ እንዴት ናችሁ?
ሰላም ወንድሜ፣ እንዴት ነህ?
ኢክራም ነስሩ dubbisi ኢክራሜ dhagaan jirtu sagaleessa.
ምንድን ነው እሱ? ልጅቷን እኮ እየተከታተልናት ነው። ወደ ሀገር ለማስገባት ወረቀት ኤምባሲ ደርሷል። ኤምባሲ እጅ ስላለ ነው እየጠበቅን ያለ ነው።
እሷ ተጠፋፍታ ነበር ከእናንተ ጋር፣ ለዛ ነው።
ላ ከኛ ጋር አልተጠፋፋንም። መጀመሪያ እኛን ሆስፒታል ያስገባናት። ከዛም በኋላ ሆስፒታል ሂደን በቀን 1 ሰዓት ነው የተሰጠኝ። እኔ ተመላልሼ እያየዋት ነው። አወዳደቋ ትንሽ እሷ ትንሽ ነው። መጀመሪያ የተደወለብኝ ከሀገር ነው። እኛ የኔ ጎረቤት ናት እሷ። እናትየው ናት ደውላ ልጄ ታማብኛለች ስትል እኔ ከዛውም መክተቡ ጋር ደወልኩኝ። መክተቧ ደግሞ ህጋዊ ናት። ለእሷ ስደውል እንደዚህ እክራምና አንቺ ጋር ነው ያለችው ምናምን ብዬ ነገርኳት። አዎ እኔ ጋር ናት፣ አሟታል፣ ወደ ሀገር ላስገባት ነው አለችኝ። ይህ አሟሟት ምንድን ነው ስላት ጅኒ ገብታባት ነው፣ አሁን ቤት ውስጥ ቁጭ ብለን እየጠበቅን ነው አለችኝ። Okay እንደዚህ ከሆነ ከመጣች አንድ ወራ 2 ወራ ነው። ብድርም ተበድራ ነው የመጡት። ቤተሰቧም ደግሞ አቅም የላቸውም ብድር ያም። ከዛ አታስገቢያት፣ እኔ ወስጃት ቁርአን አስቀሪ ቤቴ አስቀምጬ ቁርአን አስቀርቼባት ከዛው መልስልሻለሁ አልኳት። ከዛም በኋላ ነው እኔ ደግሞ ትንሽ ስራ ስለበዛብኝ አልሄድኩኝም። ያን ቀን ሁለተኛ አልሄድኩኝም። ሶስተኛ ቀን ላይ ደግሞ ራሷን ጣለች ከፎቅ ላይ። ከጣለች በኋላ ሄድኩኝ እዛ ቤት ሲሄድ ፖሊሶቹ መጥቶ ወስደዋሉ አሉኝ። ከዛም በዛ ማታ ሄድኩኝ ሆስፒታል፣ ሼክ ከሊፋ አጅማን ሆስፒታል ነው። ሲሄድ በዚህ ሰዓት አልፏል መግባት አትችልም አሉኝ። በቀን ቀን ላይ 7 ሰዓት እስከ 6 ሰዓት እስከ 7 ሰዓት ነው።